ከኔ ጋር ለመከታተል ዝግጁ ናችሁ? አላህ ይወፍቀን። እንግዲህ የኃጢአት ስርየት መንገዶቹ ወይም አንድ ሙስሊም ኃጢአቱ የሚሰረዝበት መንገድ ምንድነው የሚለውን አንድ ሁለት ብለን ከማየታችን በፊት ቅድሚያ ማ ማዕነል ኸጢአ፣ ኃጢአት ማለት ምንድነው የሚለውንም በተወሰነ መልኩ ማየቱ መመልከቱ ጠቃሚ ነው። ምክንያቱም በኢስላም ላይ የሚነሱ አንዳንድ ብዥታዎች ስላሉ እነዛም ብዥታዎች ለመግፈፍ እኛ ስለ ኃጢአት ያለን ግንዛቤም ትክክለኛ መሆኑን ለማሳየት የኃጢአትን ፍቺ ማየት ያስፈልጋል። ብዙ ጊዜ ሙስሊም ያልሆኑ ወገኖች ከአደም ዓለይሂ ሰላም እኛ ሰዎች ኃጢአት እንደወረስን አድርገው ይናገራሉ። ሁላችንም በአደም ዓለይሂ ሰላም ሰበብ የዘላለም ሞት እንደተፈረደብን፣ የኃጢአት ውርስ እንዳለብን፣ ከዛ ኃጢአት ደግሞ የግድ ሊያድነን የሚችል ሌላ ኃይል እንደሚያስፈልግ ይናገራሉ። ራሳችን ለመዳን ጥረት እንዳናደርግ አንዴ በአደም ኃጢአት ምክንያት የዘላለም ሞት ተፈርዶብናል፣ ኃጢአተኞች ሆነናል። ስለዚህ የግድ ሌላ አካል ሊያድነን ያስፈልጋል የሚል እምነትን ይዘው ያንን እምነት ወደኛ ለማምጣት ይፈልጋሉ። የኛስ ምላሹ ምንድነው? የኃጢአት ውርስ የሚባል ነገር ከመነሻውም የለም። እንኳን ከእምነት ጋር አብሮ ሊሄድ የሚችል ይቅርና ከአቅል ጋር ራሱ አብሮ ሊታሰብ የሚችል ትክክለኛ አስተሳሰብ አይደለም። ኃጢአት በውርስ የሚተላለፍ ንብረት ሳይሆን በግለሰቦች ነፃ ፍቃድ አማካኝነት ሕግን በመጣስ የሚተገበር ሕገ ወጥነት ነው። ከአደም ዓለይሂ ሰላም ወደ ዘሮቹ በደም በኩል የሚተላለፍ genetical አይደለም። ይህንን ለመረዳት የሚፈልግ ሰው ካለ ቅድሚያ ما معنى الخطيئة፣ ኃጢአት ማለት ምንድን ነው የሚለውን መረዳቱ በራሱ ለጥያቄው ግልጽ ምላሽን እንዲያገኝ ይረዳዋል። ኃጢአት ማለት مخالفة أمر الله፣ የጌታ አላህን ፍቃድ ጥሶ መገኘት ማለት ነው። ፈጣሪ አምላካችን አላህ አንድን ነገር አድርጉ ብሎ አዞን ያን ያዘዘንን ነገር ማድረግና መፈጸም እየቻልን ሆን ብለን በቸልተኝነት ስንተወው ተግባራችን ምን ይሰኛል? ኃጢአት ተብሎ ይሰኛል። ወይም በተቃራኒው አንድን ነገር አትቅረቡ ብሎ ከልክሎን ያን የከለከለንን ነገር መተውና መጠንቀቅ እየቻልን ሆን ብለን ከተዳፈርነው ድርጊቱ ኃጢአት ተብሎ ይጠራል ማለት ነው። ስለዚህ በታዘዝነው ወይም በተከለከልነው ነገር ላይ ለመፈጸምም ሆነ ለመተው የሚያስችል ነፃ ፍቃድና አቅም ኖሮን ያንን ፍቃድና አቅም ተጠቅመን የታዘዝነውን የተውን የተከለከልነውን ነገር ደግሞ የተዳፈርን ጊዜ ነው ኃጢአት ላይ ወደቅን የሚባለው። ያ እንዲከሰት ደግሞ የግድ ሰው ምን ያስፈልገዋል? ነፃ ፍቃድ የሚባል ነገር ያስፈልገዋል። አድርግ ተብሎ ከጌታው የታዘዘውን ነገር ከፈለገ ለማድረግ ካልፈለገ ደግሞ ለመተው የሚያስችል፣ አታድርግ ተብሎ የተከለከለውን ነገር ከፈለገ ጌታውን ፈርቶ ሊጠነቀቅ ካልሆነም ሆን ብሎ ለመዳፈር የሚያስችል ነፃ ፍቃድ ሁርያ ያስፈልገዋል። ፍቃዱን ተጠቅሞ በሚሰራው ነገር ነው ስራው ኸይር ከሆነ ጽድቅ የሚሰኘው፣ ሸር ከሆነ ደግሞ ኃጢአት ተብሎ የሚጠራው ማለት ነው። በሚሰራው ስራ ላይ የራሱ ነፃ ምርጫ የሌለው፣ የራሱ ውሳኔና ፍቃድ የሌለው አካል የሰራው ስራ ኸይርም ሸርም ተብሎ ሊጠራ አይችልም ማለት ነው። የግድ ግለሰቡ ወዶና ፈቅዶ ያደረገው መሆን አለበት። ምክንያቱም ነገ መስኡልያ ተጠያቂነት አለበት ማለት ነው። ይሄንን በደንብ ለመረዳት ሩቅ መሄድ ሳያስፈልገን የአደምና ሐዋ ቂሳ በራሱ አንድ ማስረጃ ነው። ጌታችን አላህ በጀነት ውስጥ እንዲኖሩ ሲፈቅድላቸው በሷም በፈለጉት ስፍራ ከሰፊው ተመገቡ ካላቸው በኋላ ወላ ተቅረባ ሃዚሂ ሸጀራ፣ ይህችን ዛፍ ግን እንዳትቀርቡ ብሎ ከለከላቸው። እምቢ ብላችሁ የቀረባችሁ ጊዜ ፈተኩና ሚነ ዛሊሚን፣ ከበደለኞችም ትሆናላችሁ በማለት ጌታቸው መከራቸው ማለት ነው። ከዛ በኋላ ሸይጣን ነው ያሳሳታቸው። ፈአዘለሁመ ሸይጣን፣ ከሷ ከተከለከሉት ነገር ሸይጣን አሳሳታቸው፣ እንዲንሸራተቱ አደረጋቸው ይላል። የዛኔ በወቅቱ ሸይጣን ሲያሳስታቸው በግድ አፋቸውን ይዞ ከፍቶ ነው እንዲያጎረሳቸው። እንደዛ ነው። ያ ቢሆን ኖሮ እነሱ ሳይሆኑ ኃጢአተኛ የሚሆኑት ሸይጣን ነበር ለዚህ ድርጊት የሚጠየቀው። የሸይጣን ድርሻው ምንድነው? መወስወስና መጎትጎት ነው። ከተከለከሉት ነገር ወስደው እንዲበሉ በዛ በተከለከሉት ነገር ላይ እነሱ ያላገኙት ለየት ያለ ነገር መኖሩን በመጠቆም የማሳሳት ስራ ነው የሰራው። ማ ነሃኩማ ረቡኩማ عن تلكما الشجرة ما نهاكما ربكما عن هذه الشجرة ጌታችሁ ከዚች ዛፍ እኮ እንዳትቀርቡ ብሎ አልከለከላችሁም። إلا أن تكونا ملكين ከመላእኮች እንዳትሆኑ ፈልጎ እንጂ፣ أو تكونا من الخالدين ወይም ዘላለም ከሚዘወትሩት እንዳትሆኑ ፈልጎ እንጂ አልከለከላችሁም እኮ አላቸው። የተከለከላችሁትን ነገር በበላችሁ ጊዜ ምን አዲስ ነገር ታገኛላችሁ ነው? ዘላለም ትኖራላችሁ። መስአለተል ኹሉድን ያነሳላቸው የመዘውተርን ጉዳይ ነው። በሌላም አየት ላይ ምንድን ነበር ያለው? يا آدم هل أدلك على شجرة الخلد وملك لا يبلى የመዘውተሪያ የሆነቿን ዛፍንና የማይቋረጥ የሆነ ንግስናን የምታገኝባትን ዛፍ ልጠቁምህ ላመላክትህ አለው። ከሷ ወስደህ የበላህ ጊዜ ዘላለም ትኖራለህ፣ የማይቋረጥ የሆነ ንግስናን ታገኛለህ ነው። የማታለል ስራ ነው ያመጣው፣ ወስወሳ ነው። እነሱ ግን በነፃ ምርጫቸው ተታለሉ። እሱም ሲምልላቸው እውነት መሰላቸው። ከተከለከሉት ዛፍ ወስደው በሉ ማለት ነው። በሰዎች ማንነት ውስጥ ኃጢአት አሊፍ ብሎ የዛኔ ነው የጀመረው። አደምና ሐዋ ዓለይሂም ሰላም ይህን የተከለከሉትን የጌታቸውን ትእዛዝ ጥሰው ከዛፊቷ ወስደው ሲበሉ በወቅቱ ነፃ ፍቃድ ነበራቸው ወይስ አልነበራቸውም? ነበራቸው። ማንም ያስገደዳቸው ኃይል የለም። ወይ መሳሪያ ደቅኖ ካልበላችሁ ትገደላላችሁ ብሎ ያስፈራራቸውም የለም። በራሳቸው ነፃ ምርጫ ውስጣቸው በገባው የተራዘመ ምኞት ምክንያት ተታለሉ። ከተከለከሉት ዛፍ ወስደው በሉ፣ ኃጢአት ላይም ወደቁ። ፈዓሳ አደሙ ረበሁ ፈገዋ፣ የጌታውን ትእዛዝ ጣሰ፣ ተሳሳተ በማለት ጌታችን አላህ ነገረን ማለት ነው። ስለዚህ ዛሬም እኛ ኃጢአት ላይ የምንወድቀው ልክ እንደ ወላጆቻችን አድርጉ ተብለን የታዘዝነውን ነገር ማድረግና መፈጸም እየቻለን በቸልተኝነት የተውነው ጊዜ አታድርጉ ተብለን የተከለከልነውንም ነገር ሆን ብለን መተውና መጠንቀቅ እየቻለን የተዳፈርነው ጊዜ ነው ድርጊቱ ኃጢአት የሚሰኘው። በዛ ነገር ላይ ነፃ ፍቃድ፣ ነፃ ምርጫ ሊኖረን ይገባል። ከአደም ዓለይሂ ሰላም የምንወርሰው ከላይ ወደ ታች የሚተላለፍ ኃጢአት የሚባል ነገር ማዕናው ራሱ ትርጉም አልባ ነው። ምን ማለት ነው? እስቲ የአደም ኃጢአት ውርስ አለብኝ ብለህ ስትናገር ትርጉሙ ራሱ አደም ዓለይሂ ሰላም ይህንን ኃጢአት በፈጸመ ጊዜ አንተ ነበርክ? በቦታው ነበርክ እንዴ? አብረህስ በልተሃል? እንዲበሉስ ተባብረሃቸዋል? ታዲያ ባላየኸው፣ ባልነበርክበት፣ ባልተባበርከውና አብረህ ባልተሳተፍክበት ኃጢአት የኃጢአት ውርስ ተካፋይ የምትሆንበት በምን አመክንዮ ነው? በምንስ logic ነው? አባት ኃጢአት ሰራ ተብሎ ልጅም የኃጢአት ተካፋይ የሚሆነው? ጭራሽ ይህን ፍርድ የሚያስተላልፈው የዓለማቱ ጌታ አራህማኑ ራሂም የሆነው አላህ ነው ሲባል ደግሞ በምን logic ነው የምትቀበለው? የታለ ታዲያ ራህመቱ? አይደለም ጌታ አላህ ምድራዊ ህግና ስርዓትስ ይሄንን ይሰራዋል? አንድ ሰው ወንጀል ሰርቶ ቢሰወር ከህግ አካላቶች ቢያመልጥ ያ ሰው በቁጥጥር ውስጥ እስኪገኝ ድረስ ብለው የወንጀለኛውን ወንድም ወይ ቤተሰብ ያስራሉ እንዴ? እነሱን ይቀጣሉ? በፍጹም አያደርጉትም። ያ ወንጀለኛ የት እንደተደበቀ ካወቀ ጠቁሙ ለማለት መጥተው ከጠየቁ እንጂ በሱ ወንጀል ሰበብ ሌላው የሚያዝበት የሚቀጣበት ምክንያት የለም። አላህ ደግሞ ከሰው በላይ ፍጹም ፍትሃዊ አምላክ ነው። አላህ ደግሞ ከእናት በላይ ለባሪያዎቹ አራህማኑ ራሂም እጅግ በጣም ሩህሩህ አዛኝ የሆነ አምላክ ነው። በዚህ ከተስማማን ይሄ አዛኝ ጌታ በምን ምክንያት ነው ሁለት ሰዎች ከብዙ ሺህ ዓመታት በፊት በጀነት ውስጥ በፈጸሙት ጥቃት ምክንያት የዘላለምን ሞት በዘሮቻቸው ላይ ፈረደ የምንለው? የዘላለም ሞት ማለት በእነዚህ ወገኖቻችን ገለጻ ጀሃነም እሳት ማለት ነው። ሞትና ጀሃነም በእርግጥ የሚገናኙ አይደሉም። ጀሃነም ውስጥ ሞት የለም። ጀሃነም ውስጥ ህይወት የለም። ስቃይ ነው ያለው ሁልጊዜ። ነገር ግን በእነዚህ ሰዎች ገለጻ እንኳ ብንሄድ እኛ የዘላለም ሞት ተፈርዶብናል ማለት ነው። ምን ስላደረግን? ምንም ያደረግከው ወንጀል የለም። ምንም ያጠፋኸው ጥፋት የለም። ከብዙ ሺህ ዓመታት በፊት ይኖር የነበሩት ሁለቱ ወላጆችህ እናትና አባትህ አደምና ሐዋ ዓለይሂም ሰላም በጀነት ውስጥ ባጠፉት ጥፋት ምክንያት ፍርዱ እርግማኑ አንተንም ጭምር ይመለከተሃል። የዘላለም ሞት ተፈርዶብሃል። ነገ የውሙል ቂያማ በጌታ ፊት ቆመህ ብትጠይቅ ምንድን ነው የምታገኘው መልስ? የዘላለም ሞት ጀሃነም እሳትን ጌታዬ ሆይ ለምን ፈረድክብኝ ብትለው በገዛ ክህደትህ በገዛ ኃጢአትህ አይደለም የፈረድኩብህ ወላጅህ በፈጸመው ጥፋት ነው።
ምን እንደዚህ አይነት አስተሳሰብ ምንድን ነው? ከኔ ጋር ናቸው አይደል? ኢስላም ግን በዚህ መልኩ አይደለም የሚያስተምረን። ኃጢአት በውርስ የሚተላለፍ ንብረት አይደለም፣ ገንዘብ ወይ ደግሞ በሽታ አይደለም። በግለሰቦች ነፃ ፈቃድ አማካኝነት ህግን በመጣስ የሚፈጸም ተግባር እንጂ። አላህ አስቀድሞ በሱረቱ ነጅም እንደነገረን أم لم ينبأ بما في صحف موسى፣ ከዚህ በፊት ለሙሳ ዓለይሂ ሰላም በተሰጠው ጽሑፍ ውስጥ የተነገረ አይደለምን? وإبراهيم الذي وفى፣ ያስ የታዘዘውን ሙሉ በሙሉ የፈጸመው በሆነው በኢብራሂም ዓለይሂ ሰላም ጽሑፎች ላይ የተነገረ አይደለም እንዴ አለ። ምንድነው የተነገረው? ألا تزر وازرة وزر أخرى፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም በማለት፣ وأن ليس للإنسان إلا ما سعى፣ ሰው የሰራው እንጂ ሌላ ምንም የለውም መባልን፣ አንተ ላይ ያለብህ ወይ ለአንተ ያለህ ራስህ የሰራኸው እንጂ ሌላ የለም በመባል፣ وأن سعيه سوف يرى፣ ልፋቱና ሩጫው ትጋቱ በጠቅላላ ነገ በጌታው የፍርድ ሚዛን ይታይና ثم يجزاه الجزاء الأوفى፣ ከዛም ጌታው የተሟላ የሆነ ምንዳን ይሰጠዋል መባል ጥንትስ በነበሩ ጽሁፎች የተነገረ አይደለም እንዴ ይላል። ኢስላም የሚያስተምረው በዚህ መልክ ነው። በሌላም አየት ላይ ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዲቷ ነፍስ በሰራችው ስራ በነፍስ ወከፍ ተያዥ ናት ነው የሚለው። ስለ እኔ የሚጠየቅ ሌላ አካል የለም። በእኔ ኸይር ስራና ጽድቅ ስራም የሚድን ሌላ አካል የለም። አባታችን ኢብራሂም ዓለይሂ ሰላም በእምነቱና በታዛዥነቱ የዳነ የጀነት ሰው መሆኑን ሁላችንም እናውቃለን። ግን ይሄ ኢማኑ ይሄ መልካም ስራው ለአባቱ የጠቀመው ነገር ነበር? ምንም የጠቀመው ነገር የለም። አባቱ ጣዖት አምላኪ ነው፣ የእሳት ሰው ነው። የአባቱ ጣዖት አምላኪ መሆን፣ የአባቱ ኩፍር ላይ መዘፈቅ የኢብራሂምን ኢማን ዓለይሂ ሰላም የጎዳው ነገር አለ አለ እንዴ? የለም። እምነትና ክህደት ጥቅምና ጉዳቱ ለማን ነው ከተባለ ለባለቤቱ፣ ከአንዱ ወደ ሌላው የሚተላለፍበት ምክንያት የለም። ስለዚህ በወቅቱ በጀነት ውስጥ ተፈጽሞ የነበረው የአደምና የሐዋ ዓለይሂም ሰላም ስህተት ቅጣት አለው እንኳ ከተባለ ቅጣቱ የሚመለከተው ማንን ነው? ሁለቱን ነው እንጂ የሚመለከተው እኛን ዝርያዎቻቸውን በወቅቱ ያልተፈጠርነውን ያልነበርነውን አይደለም። ተባባሪም አይደለንም፣ አብረንም አላጠፋንም፣ ሲያጠፉ አይተንም በዝምታ ያለፍንም አይደለንም። በምን መልኩ ነው ታዲያ የኃጢአት ውርስ አለባችሁ የምንባለው? ምን አይነት logic ነው? የኃጢአት ትርጉም ከሚለውስ አልተጋጨም? ምክንያቱም የኃጢአት ትርጉሙ የአምላክን ፈቃድ መጣስ ነው ከተባለ ፈቃዱን ሳንጥስ በጣሱ ሰዎች ሰበብ እኛም ኃጢአተኛ ተደርገን መቆጠር ምን ማለት ነው? ከዘር ወደ ዘር የሚተላለፈው በሽታ ነው። አባት የአስም በሽተኛ ከሆነ ትዳር መስርቶ በወለደው ልጁ ወደ ልጁ ሊተላለፍ ይችላል በደሙ በኩል። ከዘር ወደ ዘር የሚተላለፈው ንብረት ነው። ኃጢአት ግን ግለሰቦች ጫንቃ ላይ ነው ያለው። እኔ የሰራሁት ኃጢአት የኔ ተደርጎ ይቆጠራል እንጂ የልጄ ተደርጎ አይቆጠርም። እኔ የሰራሁት ኸይር ስራ ነገ የውሙል ቂያማ በሚዛን ላይ የሚቀመጠው በኔው ሚዛን እንጂ በልጄ ሚዛን ላይ አይደለም። ከሌሎች ጋር በተገናኘ መልኩ ያለው ስርዓት እዚሁ ዱንያ ላይ ነው። ምድራዊ መርገምትና በረከት እንደሚባለው በእኛ ቤት ውስጥ በእኔ መታዘዝ በእኔ ኸይረኝነት ሰበብ ቤተሰቦቼ ሊረዘቁ ይችላሉ። በእኔ ወንጀል በእኔ ጥፋት ሰበብ ቤተሰቤ ውስጥ ችግር ሊከሰት ይችላል። ያ የዱንያ ጉዳይ ነው። አኼራ ላይ ግን እያንዳንዱ ሰው በነፍስ ወከፍ ነው የሚያዘው፣ በሰራው ስራ ነው የሚጠየቀው። በአደም ዓለይሂ ሰላም ዘለዓለም የሚፈረድብኝ ምንም ጥፋትም ሆነ ሞት ወይም ጀሃነም የለም። ተግባባን አሁን? ስለዚህ ቅድሚያ ከዚህ ትርጓሜ ነው የምንነሳው። ታዲያ እንደዛ ከሆነ ይላሉ፣ ወደ ሌላው ርዕስ ከመሄዴ በፊት ጥያቄ ያነሳሉ። አደምና ሐዋ ዓለይሂም ሰላም በሰሩት ጥፋት ምክንያት አላህ ሌሎችን የማይቀጣ የዘላለም ሞት የማይፈርድ ከሆነ ለምንድን ነው ታዲያ እኛ ልጆቻቸው እዚህ ምድር ላይ የኖርነው? እነሱ ከጀነት ሲወጡ እኛ ጀነት ላይ ለምን life ኡን አልቀጠልነውም የሚል ጥያቄ ይነሳል። ጥያቄው ሐቅ ተፈልጎበት ከሆነ ትክክለኛ ነው፣ መልስም ያስፈልገዋል። ነገር ግን መስመሩን የሳተ ስለሆነ መስመር መሳቱን ልንነግራቸው ይገባል። ይሄ ጥያቄ መነሳት ያለበት መቼ ነው ከተባለ እንዴት መስመር እንደሳተ እንድንነግራቸው ነው። እዛው ጀነት ውስጥ ተወልደን እዛው ጀነት ውስጥ life ን አሊፍ ብለን ጀምረን ቢሆን ኖሮ።
ከሆነ ጊዜ በኋላ ሁለቱ ወላጆቻችን አትቅረቡ የተባሉትን ዛፍ ቀርበው ቢበሉ ኖሮ ሁለቱ ተነጥለው ያጠፋችሁት ውጡ ከጀነት፣ ልጆቻቸው ግን ከነሱ ጋር ምንም አይነት ግንኙነት ስለሌላችሁ በዛው ቀጥሉ ይባላል። ይህን ጥያቄ ግን አሁን እንዳናነሳ እኛ ራሱ መወለድ የጀመርነው አደምና ሐዋ አለይሂም ሰላም ከጀነት ከወጡ ምድር ላይ ህይወትን አሊፍ ብለው ከጀመሩ በኋላ። ስለዚህ ምን ማለት ነው እኛ ለምን አልተመለስንም የሚባለው? መጀመሪያውስ መች ውስጡ ገባንና life ን አሊፍ ብለን ጀመርን? ገባችሁ ወንድሞች? በምሳሌ ለማስረዳት ያክል አንድ ባልና ሚስት ሰፊ ግዛት ያለው አንድ የግል መኖሪያ ቤት አላቸው። ነገር ግን ባልየው በጣም ቁማርተኛ ከመሆኑ የተነሳ ገንዘቡን ሁሉ አስይዞ ይበላና መጨረሻ ቤቱን ያስይዛል በቁማር ጨዋታ። በዛ የቁማር ጨዋታ እሱም ቤቱን ይበላና ያንን ሰፊ ቤቱን የተንጣለለ መኖሪያውን አስረክቦ በቤት ክራይ ውስጥ መኖር ይጀምራል። ከዛ በኋላ ሚስትየው ታረግዝና ልጅ ይወለዳል። ልጆቹ ሲያድጉ የአባታቸውን ወሬ ሲሰሙ ከዚህ በፊት ሰፊ መኖሪያ ግቢ ያለው መኖሪያ ቤት ሰፊ ግቢ ያለው መኖሪያ ቤት እንዳለው ሲያውቁ በምን ምክንያትም እንደዚሁ ያን ቤት እንደለቀቀ ሲረዱ ታዲያ ከኛ ጋር ምን ያገናኘዋል? ጥፋቱን ያጠፋው አባታችን ነው። ከዛ ቤት መውጣት ካለበት እሱ ነው። እኛ ቤቱ ወደኛ ይመለስልን ብለው ጥያቄ ያቀርባሉ። ጥያቄያቸው ተገቢነት አለው ወይስ የለውም? የለውም። ምክንያቱም በዛ ቤት ውስጥ አልተወለዱም፣ አልኖሩም። እነሱ የተፈጠሩት በኪራይ ቤት ውስጥ እያሉ ነው። ይሄን ጥያቄ ማንሳት የሚችሉት መቼ ነበር? እዛው ቤት ውስጥ እያሉ ተወልደው አድገው ቢሆን ኖሮና ባልየው ቤቱን በቁማር አስይዞ ተጫውቶ ቢበላ እኛ ቤታችንን አንሰጥም፣ ቁማሩን አልተጫወትንም፣ የተጫወትከው አንተ ነህ፣ ከፈለክም ሰርተህ ካልሆነም ሂደህ ሰርቀህ ክፈል፣ የራስ ጉዳይ ማለት ይችላሉ። በቤቱ ላይ ምን ስላላቸው? ድርሻ ስላላቸው። አባት በተጫወተው ቁማር እኛም አብረን ቤቱ የምንለቅበት ምክንያት የለም፣ የኛም ጭምር ነው ቢሉ መብት አላቸውና። ታዲያ አደምና ሐዋ ባጠፉት ጥፋት ጌታ አላህ ዘሮቹን አይቀጣም የምትሉ ከሆነ ለምንኛ አልተመለስንም ለሚሉ ሰዎች ባጭሩ የሚሰጣቸው ምላሽ እዛ ነበር ነው የመጀመሪያ አልነበርንም። እኛ የተወለድነው ወደዚህ ምድር ላይ ነው፣ ከመጡ በኋላ ነው። ስለዚህ ጥያቄው አግባብነት የለውም። እና አሁንም ወደ ዋናው ስንመለስ ጌታ አላህ አንዱ በሰራው ወንጀል ነገ የውሙል ቂያማ ሌላው ላይ የሚፈርድ፣ አንዱ በሰራው ኸይር ስራ ሌላውን ለጀነት የሚዳርግ ነው የሚል እምነት የለንም። እያንዳንዲቷ ነፍስ በሰራችው የምትያዝ ነች። ኃጢአት ማለት ሙኻለፈቱ አምሪላሂ ዐዘ ወጀል የጌታ አላህን ትዕዛዝ በራስ ፍቃድ ጥሶ መገኘት ነው። ይህንን ነጥብ ካነሳሁኝ ወደ ሁለተኛው ነጥብ ስንገባ ሌላው ልናነሳው የሚገባው ሁለተኛው ነጥብ ደግሞ ሁላችንም ኃጢአተኞች መሆናችንን ማመን አለብን። ይብዛም ይነስም አይነቱ ይለያይም ሰው ሆኖ ጥፋት ላይ ያልወደቀ የለም። ሁላችንም ኃጢአተኛ ነን። ሁላችንም ኃጢአተኛ ነን ስንል አሁንም እንዳንሳሳት ከአደም ዓለይሂ ሰላም የወረስነው ኑሮ ሳይሆን የግብር ኃጢአት ህግን በመተላለፍ ራሳችን የወደቅንበት ማለት እንጂ ከላይ ወደ ታች የተላለፈ አይደለም። ምክንያቱም ማንም ሰው ሲወለድ ከኃጢአት የነጻ ንጹህ ሆኖ ይወለዳል ተብሎ ስለተነገረን የወረስነው ኃጢአት የለም የሰራ ነው እንጂ ብለን እናምናለን። ትክክለኛ ሐጅን የፈጸመ ሙስሊም ከሐጅ ተግባሩ ሲመለስ ከኃጢአት የጸዳ ሆኖ እንደሚመለስ ረሱል ዓለይሂ ሰላቱ ወሰላም በምን ምሳሌ ነው የነገሩን? ከየውመ ወለደትሁ ኡሙሁ ነው ያሉት። ልክ እናቱን እንደወለደችው ቀን ይሆናል አሉ። የተወለደ ሰው በተወለደበት ቀን ምን የለበትም? ኃጢአት የለበትም። በሌላ ሐዲስም ሩፊዐ አልቀለሙ ዐን ሰላሲን ቀለም ከሶስት ሰዎች ላይ ተነስቷል። አንዱ ማን ነው? ዐን ሰቢይ ሐታ የሕተሊም ሕፃን የሆነ ሰው ለአካለ መጠን እስኪደርስ ድረስ ንጹህ ነውና ማለት ነው። ስለዚህ ሁላችንም ኃጢአተኛ ነን ብለን ስናምን በውርስ የተቀበልነው ማለት ሳይሆን በግብር በተግባራችን ወይ አድርጎ የተባልነውን ዋጅብ ችላ በማለት ወይ አታድርጎ የተባልነውን ሐራም በመዳፈር የፈጸምነው እንዳለ ልናምን ይገባል። ይሄ መሆኑን ጌታ አላህ ራሱ ነግሮናል። በሱረቱ ፋጢር 35ኛ ሱራ አንቀጽ 45 ላይ የመጨረሻው አየት ላይ ወለው ዩአኺዙ ላሁ الناس ቢማ ከሰቡ፣ እኔ አላህ ሰዎች በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዛቸው አምላክ ብሆን ኖሮ አለ። ልክ እንደ ምድራዊ ህግና ስርዓት ማለት ነው። ህግን ስንተላለፍ የህግ አካላት ካዩን ወዲያው ይዘው በቁጥጥር ስር አውለው ፍርድ ቤት እንደሚያቀርቡን በ24 ሰዓት በ48 ሰዓት ፋይል እንደሚከፈትብን ልክ እንደዛው አላህ ከኛ ጋር ሙዓመላ ቢያደርግ ኖሮ ምን ይከሰት ነበር? ወንጀል በሰራን ሰዓት ወዲያውኑ ተመጣጣኝ ቅጣትን ቢያወርድ ما ترك على ظهرها من دابة የመሬት ወለል ላይ ተንቀሳቃሽ የሆነን አንድንም አይተውም ነበር ነው ያለው። ሁላችሁንም አጠፋችሁ ነበር ነው ያለው። ይሄ ማለት ሁላችንም ምንድነን ማለት ነው? ኃጢአተኞች ነን ማለት ነው። ይብዛም ይነስም አይነቱና መጠኑ የአንዱ ከሌላው ቢለያይም ሰው ሁሉ ጥፋት ላይ እንደወደቀ ነው የሚነግረን። ነቢያችን ዓለይሂ ሰላቱ ወሰላምም ኩሉ በኒ አደመ ኸጣ፣ የአደም ልጆች በጠቅላላ ሲበዛ ተሳሳች ናቸው። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጮቹ ግን በተውበት የሚመለሱ ናቸው ብለው ጥፋት ላይ እንደወደቅን ነግረውናል። እኛም አምነን መቀበል አለብን። ሆን ብለን ፈቅደን ኃጢአት ላይ ስለወደቅን። እዚህም ላይ ወገኖቻችን ከኛ የተለየ አቋም አላቸው። ሰው ኃጢአት ላይ የወደቀው ኃጢአትን አለመስራት ስለማይችል ነው ይላሉ። በብዙ ውይይቶች የገጠመኝ ነው። ሰው ኃጢአትን አልስራ ካለ አለመስራት ይችላል ወይስ አይችልም ብትሏቸው በፍጹም አይችልም ነው የሚሉት። አይችልም። በቃ አንዴ የወደቀው የአደም ዘር ሆኗል። መሰረቱ ስለተበላሸ ስሩ ስለተበከለ ቅርንጫፉ ሁሉ ተበክሏል። አለመስራትን አይችልም ይላሉ። ይሄ ከእምነትም ከሎጂክም አንጻር ረጅም ርቀት የሚያስኬድ ፊክራ አይደለም። እንዴት የሚባል ከሆነ ከእምነት አንቀጾች እንነሳለን።
ሰው በራሱ ኃጢአትን አልስራ ብሎ ቢወስን ንጹህ የአላህ ባሪያ ለመሆን ብሎ ቢያቅድ አይችልም ከተባለ
ኃጢአትን አልስራ ብሎ ቢወስን ንጹህ የአላህ ባሪያ ለመሆን ብሎ ቢያቅድ አይችልም ከተባለ ታዲያ በአላህ ቃል ውስጥ አትስራ የሚለው ቃል ምን ሊያረግ መጣ? ምክንያቱም አላህ አንድን ህግ ሲያዝ ወይ ሌላን ህግ ሲከለክል ምንን መስፈርት ያደረገ ነው? አቅምና ችሎታን መስፈርት ያደረገ ነው። لا يكلف الله نفسا إلا وسعها፣ አላህ አንዲትን ነፍስ የአቅሟን እንጂ ከአቅሟ በላይ አያስገድዳትም ነው። የሰጣትን እንጂ አይጠይቃትም ነው። ኃጢአትን አለመስራት የማንችል ሆነን ከተፈጠርን አትስሩ ማለት ምንድን ነው ማዕናው? ይሄ ማለት ሰውየው ከ50 ኪሎ ግራም በላይ ሰው በእጁ ሊያነሳ አይችልም። አንተ ይህንን እያወቅክ ቅጥር ሰራተኛ አድርገህ ቀጥረኸው ነበር። ያን 100 ኪሎ ግራም ከቦታው አንስቶ ማለት ነው ሲሚንቶውን እዚህ እንዲያመጣው አዘዝከው። ሞከረ ሞከረ፣ አቃተው፣ ወደቀ። ሰነፍ ሰራተኛ ብለህ አባረርከው። ሰነፉ ግን እሱ ነው ወይስ አንተ ነህ? እንደ ሐቂቃው ማን ነው ቀጣሪው? እሱ አይደለም። ያማ ከአቅሙ በላይ ነው የታዘዘው። መጀመሪያ አንተ ሰራተኛ ስትቀጥር የምታዘው ነገር ሁሉ በአቅሙ ልክ ሊሆን ይችላል። ጌታ አላህ እኛን ሲፈጥረን ችሎታችንን ያውቀዋል ከምን እስከ ምን እንደሆነ። ስለዚህ ህግን ሲያወጣ ሲደነግግ በአቅማችን ልክ ነው የሚያዘን። ይህንን ከተስማማንበት ኃጢአትን አለመስራት የማንችል ከሆነ ወደድንም ጠላንም እዛ ኃጢአት ላይ የምንወድቅ ከሆነ አትስሩ ብሎ መከልከሉ ምንድን ነው ትርጉሙ ታዲያ ፋይዳው? እሺ ብለህ ትእዛዙን ተቀብለህ ላለመስራት ብትወስንም አትችልም ተብሏላ። ካልቻልክ አትስራ ማለቱ ማዕናው ምንድን ነው? ትርጉም አልባ ነው የሚሆነው። ሁለተኛስ የሎጂኩ ጥያቄ በሰራኸው ኃጢአትስ ለምን ተጠያቂ ትሆናለህ? ለምን ሰራህ ተብለህ ትጠየቃለህ ካለ የሰራኸውማ አለመስራትን ስለማትችል ነዋ። አለመስራትን እየቻልክ መተውን እየቻልክ ሆን ብለህ ብትዳፈርማ ኖሮ ለምን ተዳፈርክ ተብለህ ልትጠየቅ ነበር በጌታ ፊት። አሁን ግን ኃጢአት ላይ የወደቅከው ምንድነው? አለመስራትም መጀመሪያ የማትችል ስለሆነ መስራቱ ግድ ሆኗል ማለት ነው። ከአቅም በላይ ሆኖ ግድ ሆኖ በሰራኸው ነገር በወንጀለኝነት ትከሰሳለህ። አይ ከአቅም በላይ ግድ ሆኖ በሰራኸው ነገር አትከሰስም ከተባለ ደግሞ የትኛው ኃጢአት ነው ታዲያ እኔን የሚያስከስሰኝ? ኃጢአትን አለመስራት አትችልም ተብያለሁ። ይሄ ደግሞ ከእስልምና ማስተምሮ ይጋጫል። ጌታችን አላህ ሱረቱል ማኢዳ ቁጥር 3 ጀምራችሁ ብትመለከቱት በእኛ ላይ ሐራም ያደረጋቸውን ነገሮች ይዘረዝርና እንዳንቀርባቸው መጨረሻ ላይ ግን ምንድን ነው ያለው? ፈመን ጡረ እነዚህን ተግባራት ኃጢአት የተሰኙትን ለመስራት የተገደደ ሰው ግን ይላል ፊ መኽመሰቲን አይ ፊ መጃዓቲን ሸዲዳ ብርቱ የሆነ ረሃብ ገጥሞት ገይረ ሙተጃኒፊን ሊኢስሚን ወደ ወንጀል ያላዘነበለ ሆኖ ለመስራት የተገደደ ሰው ግን ካለ ያድርገው። ፈኢነላሃ ገፉሩን ረሒም አላህ ይቅር ባይ አዛኝ ነው ይላል። ለምሳሌ አንተ የአላህ ስም ሳይወሳበት በራሱ ጊዜ የሞተ በክትን መብላት ክልክል ነው። ኢነማ ሐረመ ዐለይኩም ብሎ አላህ አልመይተተ የሞተን ነገር እርም አድርጎብናል። ኸምርንም መጠጣት እንደዚሁ ክልክል ሆኗል። Field ወጣህ አንተ መሃል በረሃ ላይ ደረስክ። ውሃ ጥምና ረሃብ ይዞሃል። ልትሞት ተቃርበሃል። ያሰብከው ከተማ ለመድረስ ገና ብዙ ኪሎ ሜትር ይቀርሃል። ከፊት ለፊት የሞተ እንስሳ በግ ታገኘ፣ የአላህ ስም ሳይወሳበት። ረሃቤን ያስታግስልኛል ብለህ የተወሰነ ልትበላ ስትል የአላህ ስም ያልተወሳበት እርድ ነው። በጠርሙስም ፈሳሽ ነገር አግኝተህ እንደው ቢያንስ ይታደገኛል፣ ጥሜን ይቆርጥልኛል ብለህ ልትጠጣው ስትከፍተው ኸምር ሆኖ አገኘኸው። ምን ታደርጋለህ ነው በዚህ ሰዓት? ያሰብከው ከተማ በህይወት ሊያቆይህና ሊያደርስ በሚችል መልኩ የተወሰነ ከኸምሩ ብትጠጣ፣ ከዛ ከሞተው በክት ላይ የተወሰነ ቆርጠህ ብትበላ ኃጢአት ላይ አልወደክም፣ ትክክል ስራ ነው የሰራኸው ነው የሚለው። ታዲያ መቼ ነው ኃጢአት የሚባለው ሲባል እዚህ ጋር ሙሐመድ ሬስቶራንት ገብተህ ሐላል የሆነ ክትፎና ጥብስ ማዘዝ እየቻልክ ከበደ ሬስቶራንት በግራ በኩል ገብተህ አሳማና የመሰለውን ስታዝ ነው ኃጢአት ላይ የወደቅከው። ለምን? ምርጫህን ከሐላል ወደ ምን ተጠቀምክበት? ወደ ሐራም ፈቅደህ ነው፣ የሚያስገድድ ሁኔታ ሳይኖር። እዚህ ጋር ሐላል የሆኑ ለስላሳዎች ወተትና ውሃ መጠጦች እያሉ ቢራና መሰሉን እዚህ ገብተህ ያዘዝክ ጊዜ ተግባር ኃጢአት ይሰኛል። ያንን ወቅት፣ ያንን ሳንቲም፣ ያንን ጉልበት ለሐላልም መጠቀም የምትችልበት ነበራ። ኢብቲላእ ነው። በተሰጠህ በዛ ነፃ ምርጫ ወደ ሐራሙ ስላዘነበልክ ነው የምትጠየቀው። ይሄ field የወጣው ሰውዬ ግን ህይወቱን ከማትረፍ ውጭ ምንም አማራጭ የለውም። ከጎኑ ሌላ ሐላል ምግብ፣ ሐላል መጠጥ የለም። እሱም እስክጠግብ ድረስ ሳይሆን ያለው ያሰብኩት ከተማ በህይወት እስኪያቆየኝ እዛ ሐላሉን እስካገኝ ድረስ ብሎ ጥሙን በሚቆርጥለት ረሃቡን በሚያስታግስለት ልክ ብቻ ነው የበላው። ፈኢነላህ ገፉሩ ረሒም። ከምርጫ ጋር ነው የኃጢአት ትርጉሙ ማለት ነው። ከምትችለው ጋር ነው። አማር ኢብን ያሲር ሙሽሪኮች ይዘውት ጣዖታቸውን በመልካም እንዲያነሳ ረሱል ዓለይሂ ሰላቱ ወሰላምን በመጥፎ እንዲዘክር አስገደዱት። ፍቃደኛ አልሆነም። ዱላው ግን እየበረታበት ሲመጣ መጨረሻ ህይወቱን ለማትረፍ ሲል ፍቃዳቸውን ፈጸመላቸው። እየሮጠ ወደ አላህ መልእክተኛ መጣ። እሳቸውም እንደዚሁ ነገሩት። ውስጡ ምን እንደነበር ጠይቀውት ፈኢን ዓዱ ፈዑድ፣ ድጋሚ ይዘው ያንኑ ካረጉ ተመለሰላቸው ውስጥህ እስካላመነበት ድረስ አሉት። ጌታ አላህም አንቀጹን አወረደው። ልቡን ለክህደት ያሰፋ ሰው የአላህ ቁጣ በሱ ላይ እንደሚሆን ተናገረና ኢላ መን ኡክሪህ፣ የኩፍር ንግግር እንዲናገር የተገደደ ሰው ብቻ ሲቀር እሱ እዚህ ውስጥ አይካተትም። ግን ምን ከመሆኑ ጋር ወቀልቡሁ ሙጥመኢኑን ቢልኢማን፣ ልቡ በኢማን የተረጋጋ ሆኖ ሳለ ይላል። በምላስ ያልፈቀደውን ሰው ሊናገር ይችላል። የተገደደ ጊዜ ብቻ አይደለም፣ በደስታ ጊዜ፣ በቁጣ ጊዜ ከራሱ out of control የማይሆን ነገር ሊናገር ይችላል። ግን አይያዝም። ሰውየው በዛች በረሃ ላይ ግመሉን ይዞ እየተጓዘ ፈንፈለተት ሚንሁ አመለጠችው ከሱ፣ ወዐለይሃ ጠዓሙሁ ወሸራቡሁ የሚበላው ምግብና የሚጠጣው መጠጥ እላዩ ላይ ነበር። እሱንም ጭምር ሪዝቁንም ነው ይዛውበት ሄደችው። በረሃ ነው፣ የሚመልስለት ሰው የለም። ፈአይሰ ሚንሃ ከሷ ተስፋ ቆረጠ። ፈአታ ሸጀረተን ፈጠጀዐ ፊ ዚልሃ ወደ አንዲት ዛፍ መጣና በጥላዋ ስር ተጋደመ። ወቀድ አይሰ ሚን ራሒለቲህ በእርግጥም ከመጋለቢያው ከግመሉ ተስፋ ቆርጦ ነበር። ፈበይነማ ሁወ ከዛሊክ ሰውየው በዚህ መሃል እያለ ኢዝ ሁወ ቢሃ ቃኢመተን ዒንደ ሲነቃ አጠገቡ ቆማ አገኛት። አላህ መለሰለት ግመሉን። ፈአኸዘ ቢኺጣሚሃ ወዲያውኑ ልጓሟን ይይዝና ወቃለ ሚን ሽደት ልፈረሕ ከደስታ ብዛት የተነሳ ምን አለ? አላሁመ አንተ ዓብዲ ወአና ረቡክ፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። የዚህ ሰውዬ ንግግር በሸርዕ ሚዛን ቢታይ ኩፍር ነው አይደለም? ኩፍር ነው። ጌታውን ባሪያ አድርጓል። ራሱን በጌታው ላይ ደግሞ ጌታ አድርጎ ሹሟል። ለምን አልከፈረም ታዲያ? أخطأ من شدة الفرح አሉ መልእክተኛው። ከደስታ ብዛት የተነሳ ተሳስቷል አሉ። አላህ በባሮቹ ተውበት لله أشد فرحا بتوبة عبده ብለው ይሄን ሲነግሩን ማለት ነው። ስለዚህ በኢስላም ነገ የሚያስጠይቅህ ምንድን ነው? ራስህ ፈቅደህ በአቅምህ ስር የሆነውን ነገር ማድረግ እየቻልክ ስትተወው፣ መተው መጠንቀቅ እየቻልክ ሐራሙን ደግሞ ስትዳፈረው ነው። ሰው ኃጢአትን አለመስራት አይችልም ከተባለ በየትኛው ኃጢአት እሺ ይከሰሳል? ባልቻለው ነገር መጀመሪያም ችሎታውን አምላክ ካልሰጠው ለምን አትስራ ብሎ ከለከለው ታዲያ? ወይ ደግሞ ምን ጥያቄ ሊያነሱ ይችላሉ? እሺ ታዲያ ለምን ንጹህ ሰው አልተገኘም? ለምን ሰው ሁሉ ኃጢአተኛ ሆነ ሲባል ስሜቱ ነው። ራሱ ፈቅዶ ለኃጢአት ራሱን ማስገዛቱ ነው እንጂ ተፈጥሮ እንዳይሰራ የማይችል አድርጎ አላህ ስላዘጋጀው አይደለም። በጌታ አላህ ማንነት ውስጥ ንጹህ አድርጎ ነው ሰውን የፈጠረው። የተሟላ መሳሪያ ሰጥቶታል። በሰጠው መሳሪያ ልክ ነው ይሄንን አድርግ ይሄንን አታድርግ ብሎ የሚከለክለው። ያ መሳሪያ የተጓደለ የተበላሸ ቀን እንኳን ዋጅቡም ጭምር ይነሳለታል። የመቆምን አቅም የሰጠን ጌታ እኮ ነው። ወቁሙ ሊላሂ ቃኒቲን፣ ታዛዦች ሆናችሁ ለኔ ቁማችሁ ስገዱ ያለው። መቆም የሚያስችለን መሳሪያው የተበላሸ ጊዜ በህመምም ይሁን በሌላ የዛኔ ግን ወቁሙ የሚለውም ትእዛዝ ይነሳል። ፈተቁላህ መስተጣዕቱም፣ በቻላችሁት ያክል እኔን ታዘዙኝ ፍሩኝ ያለው ጌታ አሁን መቀመጥ ከሆነ ምንችለው ተቀምጣችሁ ስገዱልኝ ነው። ቢመንዚለቲል ቂያም ይታየልናል። አልተሰጠንማ። ያው መቀመጡን ያልቻለ ጊዜ ደግሞ በቀኝ ጎኑ ተጋድሞም ይሰግዳል። የተሰጠው እሱ ነውና። ያንን ያልቻለ የአልጋ ቁራኛ ከሆነስ በጀርባው እንደተንጋለለ በተኛበት በአይኑ ወደ ቂብላ እያየ ይሰግዳል ማለት ነው። ምክንያቱም አላህ አንድን ነፍስ የሚጠይቃት በሰጣት ልክ ነው። ያልሰጣትን ያህል ስሪ አይላትም፣ ወይንም መጠንቀቅ የማትችለውን ተጠንቀቁ አይልም። አላህ ፍትሃዊ አምላክ ነው። ከፍትህም በላይ አራህማኑ ራሂም እጅግ በጣም ሩህሩህ አዛኝ ጌታ ነው። ስለዚህ የሰው ልጅ ኃጢአትን አልስራ ቢል ይችላል። ለምን ታዲያ ኃጢአት ላይ ወደቀ? ራሱ ፈቅዶ ነፍስያውን ስሜቱን ተከታይ መሆኑ፣ በዙሪያው ያሉት መጥፎ ጓዶቹ ወደዛ ነገር መምራታቸው፣ የዚህ ዓለም ብልጭልጭ ነገር የዱንያ ገጽታ እሱን ማታለሏ፣ የሸይጣን ውስወሳና የሸይጣን ተጣሪዎች ስብከት፣ እነዚህ ሁሉ ተደራርበው ከመስመር እንዲወጣ ተጽዕኖ ፈጥረውበት እንጂ በራሱ በማንነቱ በተፈጥሮ ለኃጢአት ባሪያ እንዲሆን ተላልፎ ስለተሰጠ አይደለም። አላህ ምንም የሚከሰስበት ምክንያት የለም። ንጹህ አድርጎ ስለፈጠረን ማለት ነው። ተግባባን? ይሄንን ሁለተኛ ነጥብ እንድንረዳ ነው። ስለዚህ ሁላችንም ኃጢአተኛ ነን ስንል እራሳችን ሕግ በመተላለፋችን መሆኑን ልናምን ይገባል።